መላበሉኝ ሰዓት ላይ ነው የምንገኘው። ያስጨነቃችሁ ያሳሰባችሁ ጉዳይ ሲኖር ለቤተሰብ ለጓደኛ ለመንገር የተቸገራችሁበት ማንነታችሁ ሳይታወቅ ያስጨነቃችሁን ጉዳይ ተናግራችሁ ሀሳብ አስተያየት እንደ ጓደኛ እንደ ቤተሰብ የምንሰጥበት፣ አድማጮችም ከልምዳቸው ከተሞክሯቸው ሀሳብ የሚያጋሩበት ነው። ቴሌግራሙ ላይ መወያያ ይሆናል። ከ40,000 በላይ አባላት አሉት የቴሌግራም group page ኣችን። በቀጥታ የመላበሉኝ እንግዳችንን አስገብተናል። ከእሱ ጋር ቆይታ እናደርጋለን።
አዎ፣ ያሳሰበኝ ያስጨነቀኝ ጉዳይ አለ፣ ማማከር የምፈልገው ጉዳይ አለ እያለን ነው አድማጫችን። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልኝ።
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
ድምፅህ ትንሽ ይርቃል።
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው። እንዴት ነህ?
አለን አለን።
አዎ፣ የተጨነኩበት ያሳሰበኝ ጉዳይ አለ ብለህ ነበርና።
አዎ ብዬ ነበር።
እስኪ ምንድን ነው ንገረን።
እኔ ያሳሰበኝ ነገር ከዚህ በፊት በልጅነቴ የሴት ጓደኛ ነበረኝ።
በልጅነቴ ማለት?
ያው አብረን ያደግነው።
እሺ፣ የሴት ጓደኛ ነበረህ። እሺ።
እሷ ደግሞ ተስማምተን አውርተን ወደ ውጭ ሀገር ሄደችና
እሺ።
እዛ ከሄደች በኋላ ያው ሰው መሀላችን ገብቶ ትንሽ ግጭት ተፈጥሮ ነበር። እዛ ያው እኔም ተናድጄ ከዛን ሌላ ሰው ሌላ ሴት ጓደኛ ፈለኩና ሌላ ሴት ጓደኛ ጋር ተገናኘች ነው።
ሌላ ፍቅረኛ ያዝክ?
አዎ ያዝኩ።
እሺ።
ፈጠን ፈጠን እያረክ።
ከዛን ከያዝኩ በኋላ ደግሞ እሷ ይቅርታ ጠየቀችኝና ሌላ ሴት ሶስተኛ ደግሞ ክፍለ ሀገር አባቴና እናቴ ያው እንደ ሽምግልና አድርጎት በባህላችን ሌላ በሽማግሌ ልኮት ጠይቆት ሌላ ላገባ። ከዛን እሱ ነው አሳሰበኝ። አሁን እንዴት ላድርገው?
ሌላ ማለት ሶስተኛ ነው?
ሶስተኛ፣ አዎ ሶስተኛ እናቴና አባቴ ነው። እቺ ልጅ
አሁን ያልከን አብሮ አደግህ ውጭ ሄዳ የነበረችው ታረቃችሁና ወደ ፍቅር ተመለሳችሁ አይደል?
ታርቀናል ግን።
አዎ እኮ ቆይ፣ ሁለተኛዋ ደግሞ አሁን እዚህ ደግሞ ሌላ ጓደኛ ያዝክ።
ሌላ ያዝኩ።
አዎ፣ ሶስተኛ ደግሞ በቤተሰብ በሽምግልና ደግሞ ሌላ ሶስተኛ ደግሞ ፍቅረኛ ያዝክ።
አዎ።
እሺ፣ አሁን እዚህ ውስጥ ምንድን ነው ያስጨነቀ?
ያው እኔ መጀመሪያ እሷ ውጭ ከሄደች በኋላ ሌላ ባህሪ ስላሳየች እኔ ይቅርብኝ በቃ ብዬ ሌላ ጓደኛ እዚህ ያዝኩ።
አዎ፣ ሁለተኛዋ ማለት ነች።
ሁለተኛ ማለት ነው።
እሺ፣ እንቁጠር።
እሷ ደግሞ አላወቀችም እንደዛ መሆኑ።
እሷም አታውቅም። እሺ፣ በቤተሰብ ደግሞ የታጨችልህን አግብተሃታል?
እሷን ያው ቤተሰቦቼ ናቸው በግድ ያው አባትም እናትም እናውቃለን።
አንተ ሳታውቅ?
ስለዚህ እቺ ልጅ የግድ አንተ ማግባት አለብህ
እኮ አገባሃት? ትዳር መሰረታችሁ?
ኧረ አልመሰረትም ገና ነው።
ሽምግልና ተላከ?
አዎ።
አሁን አንተ ብቻህን ነው የምትኖረው?
ያው አንዳንድ ጊዜ ከዚህ አዲስ አበባ አለች ጋር እንገናኛለን።
አንዳንድ ጊዜ ትገናኛላችሁ።
ውጭ ያለችው እሷ አልመጣችም?
አልመጣችም እሷ ገና።
በስልክ ታወራታለህ?
አዎ አንዳንድ ጊዜ እናወራለን። አዎ ቅርብ ጊዜ ነው የታረቅነው።
ምን ያህል ጊዜ ሆናችኋል አሁን ከታረቃችሁ ከእሷ ጋር?
2 ወር።
2 ወር ይሆናል። እዚህ የአስካት ጓደኛ ደግሞ አታውቅም አዲስ አበባ ያለችው ይሄንን?
አዎ።
ለዛችኛውም ለዚችኛውም ያለህን ስሜት ፍቅርህን ትነግራቸዋለህ እንደምትወዳቸው?
ያው እኔ ውጭ ያለችው እኔና እሷ መሀል የእሷ ዘመድ የሆነ
አዎ ዘመድ አለ፣ ግን እንደምትወዳት ትነግራታለህ?
አዎ እነግርሃለሁ። ከዚህ በፊት እየነገርኳት ነበር።
ለዚችኛዋስ አሁን እዚህ አዲስ አበባ ላለችው?
ያው ከእሷ ጋር ከተጣላን በኋላ እኔ እቺን ስራ እቺን ደግሞ
ወደድካት?
እሺ፣ አሁን ቤተሰብ ደግሞ ያጫህ አለ ሶስተኛ። እሷን ታውቃታለህ? በአካል ተገናኝታችኋል?
እናውቃለን። እዛው ሰፈር ውስጥ እንተዋወቅ።
እኮ ማለት ከመተጫጨት ባለፈ አንድ ላይ መሆን አጋጣሚ ነበረ በፍቅር?
የለም የለም ነበር።
ከሽምግልና በኋላ ግን ሄዳ አግኝተሃታል አይደል?
እ?
ሽምግልና ቤተሰብ ከላከ በኋላ ሄደህ አገኘሃት?
እኔ እዚህ ያው ስራ ስለሚበዛኝ ብዙም አልሄድም እዛ ወደ
አሁን ስሜትህን እንድንረዳህ የተጨነክበትን ነገር እንዲገባን አሁን ልብህ ሶስት ቦታ ተከፈለ፣ ሶስቱንም ትወዳቸዋለህ?
አይ በእናቴና አባቴ ምክንያት ነው እንጂ ያችኛው።
Okay፣ እሷ ትቅር። እሺ፣ ሁለቱን ትወዳቸዋለህ?
አዎ፣ ያው ያችኛውም ውጭ ያለችውም በሰው ምክንያት በወሬ ስለተጣለን እሷም በቃ እንዴት እንደማደርገው ግራ ገብቶኝ ነው።
እሺ፣ አንተ ስንት ዓመት ነው አሁን?
እኔ 24።
24 ዓመት።
በ24 ዓመት ነው። አንተ በጣም
መታወቂያ አለህ አይደል?
እ?
መታወቂያ አለህ? የቀበሌ መታወቂያ?
አለኝ። አዎ።
አይ እኔ ግን አንድ ነገር እምልህ ምንድን ነው የሚልህ ውስጥ ምን ይልሃል? ምን አርግ ይልሃል?
ኧረ እኔ እንቅልፍ አጥቼ ነው።
እኮ ይሄ እኮ አሁን እንቅልፍ ከማጣት በላይ ጥፋትም እያጠፋ ነው፣ ስህተትም እየፈጸምክ ነው።
እሱማ ትክክል ነው። ያው
እንደ ወንጀለኝነት አይሰማህም?
እኛስ ምን ፍቅሩ ብለነዋል። ሁሉን እየዞረ
ወንጀለኝነትማ እኔ አሁን ለምሳሌ እዛ ያለችው ቤተሰቦቼ ናቸው፣ እነሱ ናቸው።
አሀ፣ ቤተሰቦችህ እኮ ቢያመጡም አንተ እኮ ልታገባት እኮ ነው። ነገ ሽምግልና ተልኳል፣ አግባት ስትባል ነገ ልታገባ ነው። ትዳር ይኖርሃል ማለት ነው አይደል?
አዎ፣ እኔማ እሱን ያው ግልጽ አድርጌ
አንተ ፍቅረኛ ካለህ ለቤተሰቦችህ ፍቅረኛ እንዳለህ ለምን አልነገርካቸውም? አንደኛ።
ይቆጣሉ። ለዚህ
እ?
አሀ።
ይቆጣሉ።
ይቆጣሉ።
አሀ፣ በ24 ዓመት የፍቅር ጓደኛ መያዝህ ያስቆጣችኋል እነሱን?
አይ አሁን እኔም ቅርብ ጊዜ ነው ወደዚህ የመጣሁት። እዛ እያለን ደግሞ
የቤት ልጅ ነበርክ ያኔ?
እ?
ያኔ በቃ ዝምተኛ የቤት በአንዴ ሶስት መያዝ የማይችል አይነት ቤተሰብ በእንደዛ ነበር የሚያይህ።
አዎ።
ሰው አንድ ፍቅረኛ ለመያዝ እኛ ፍዳ እናያለን። እኛ እንኳን አግብተናል፣ ግን አንተ በአንዴ ሶስት ይዘህ እንዴት ነው ጎበዝ? አንደኛ የልጆቹንም ህይወት የእህቶቻችንንም ህይወት በጣም እየጎዳህ ነው። ጓደኛ ይዘናል ብለው ለቀጣይ ህይወት እያሰቡ አንተ በአንዴ ሶስት ይዘህ ከተማዋን እንግዲህ እያመስክን ያለው በዚህ ሰዓት።
እኔ
ሳላስብ ነው።
አዎ፣ ግን ምን መሰለህ አሁን
ለምሳሌ መጀመሪያ ውጭ ሄደችው አብረን ነበር።
ምንም ማብራሪያ እኮ አያስፈልገውም። መጀመሪያ ሄደችው ሄደች፣ ተጣልታችሁም ታረቃችሁም በቃ አሁን ከዚህ በፊት የነበረች ፍቅረኛም ካለች ዛሬ ይቅርታ ብላ ከመጣች አራተኛ አድርገህ ልትቀበል ነው?
ለዛ አይደለም አሁን አስባለሁ ከዚህ በኋላ ለዛ ነው ደውል።
አዎ።
አዎ። ቤት ነህ አሁን ያለኸው?
ምንድን ነው?
እ?
ቤት ነህ?
አሁን ነው? አዎ ቤት ነው።
እቤት ብቻህን ነው የምትኖረው?
ብቻ ነው።
በአካባቢህ ያው የቀበሌ መታወቂያ አለ፣ 24 ዓመት ነው። ፖሊስ ጣቢያ አለ እንዴ በአካባቢ?
ኧረ ይሄ ነገር ወዴት እየሄደ ነው?
አዎ፣ በጣም ወንጀል ነው እየሰራ ያለው። እጅህን ወደ ላይ አድርገህ እ?
እሱ ማለት የፈለገው እጅህን ስጥ ነው።
እጅህን መስጠት አለብህ።
እጅህን ስጥ፣ አጥፍቻለሁ ብለህ ተጸጸት ነው።
የእህቶቻችንን ህይወት እያበላሸ ነው ወንድሜ።
እሺ ችግር የለም።
አይ እንደዛ ብለህ ሳይሆን ይሄን ያክል ልትጨነቅበት የሚገባ ጉዳይ አይደለም። ማሰብ ማስተዋል ትችላለህ። ልብህ የሚልህ መቼም ሁላችንም የምንወደው ሰው አለን። አንድ የምንወደው ሰው ካለን ሌላ ሰው አናስገባም። አንተ በአንዴ ሁሉን እየተመኘህ እኮ ነው። 24 ዓመት ትንሽ እድሜ አይደለም። ማሰብ ለህይወት ትኩረት መስጠት ትችላለህ። አለ
ወጥቷል፣ ሄዷል።
ወጣ ሊሰጥ ሄደ ፖሊስ ጣቢያ።
በቃ እንደመከርከው
እንዴ ኧረ የማይሆን ነው። እንዴት ያለ ነገር ነው! አንዴ ሶስት ይዞ አይሆንም። ከሱ በላይ ደግሞ የእህቶቻችንን ህይወት ነው የሚያበላሸው። ሶስቱም ፍቅረኛ አለኝ ብለው እየጠበቁት እሱ የትኛዋን ልምረጥ እያለ ገና በጣም
ብዙ ለመወሰን የሚከብድ አይደለም። በእርግጥ እንደዚህ አይነት ነገሮች የሉም ለማለት አይደለም። ብዙዎች በእነዚህ አይነት ህይወት ሊያልፉ ይችላሉ። እንደዚህ አይነት ነገር ሲመጣ ግን በጣም ቀላሉ ነገር አንድ አንድ ነገር ላይ መወሰን አለብህ ግዴታ።
አዎ፣ መጀመሪያም ሶስት ሴት እንዴት ለውድድር ታቀርባለህ? ማለት መጀመሪያም
አይ፣ መጀመሪያም እንደዛ ማድረግ አልነበረበትም። ግን የመጀመሪያዎቹ እነዚህ ሁለቱ step ኦች ከፍቅረኛው ጋር አረብ ውጭ ሀገር ከሄደችው ጋር ተጣሉ። በቃ ህይወት የለኝም ብሎ አሰበ የዛ ሰዓት። ሌላ ጓደኛ ያዘ።
በቃ እሷን ይዞ ደግሞ መቀጠል።
ከዛ በኋላ እንግዲህ በእርቅም በምንም የነበረው ነገር ስህተት ነው የሚል አይነት ነገር ሲመጣ ከዛችኛዋ ጋር የመግባባት አጋጣሚ መጣ። እዛ ጋር ይበቃ ነበር። የሚያስጨንቀው ነገር እዛ ጋር ይበቃ ነበር። የቱን ልወስን ብሎ ነው ማድረግ የነበረበት። አሁን አዲስ የፍቅር ህይወት ጀምሯል።
በቤተሰብ ሽማግሌ።
ይሄኛው አይ እሱማ በቃ ማድረግ የሌለበት ነው። ቤተሰብ ያቀረበለትን ነገር፣ ምክንያቱም እዚህ ጋር የሌሎች ህይወት እያበላሸ ነው። የሶስተኛ ሰው ህይወት መበላሸት የለበትም። ከቤተሰብ ጋር መስማማትና መነጋገር ነው ያለባቸው። አይ እኔ እንደዚህ እንደዚህ አይነት የፍቅር ህይወት አለኝ፣ ላገባት ነው ብሎ ውስጡ ከወሰነ ያንን ማድረግ ነበረበት ለቤተሰቦቹ። ምክንያቱም የዛች ቤተሰብ ደግሞ አስባቸው ገና እንግዲህ ምንም አያውቅም ለእሱ እንድረዋለን ብለው የተቀመጡ አዎ፣ እሷም እንግዲህ ላገባ ነው ብላ የተቀመጠች ናት።
ሽር ጉድ እየተባለ ነው።
ስለዚህ ማይሆን ከሆነ ወዲያው ተናግሮ ቤተሰብም ሳይለፋ፣ ታውቃለህ የባህልን ነገር እኛ ሀገር፣ ያንን ማድረግ ነበረበት። እሱ ሌላ ትልቅ ጥፋት አዎ፣ እሱ ትልቅ ጥፋት ነው።
ገና በዓመት ሲቀረው ነው ዝግጅት የሚጀመረው።
መጀመሪያዎቹን አልፎ ወስኖ እዛ ጋር ነበር መጨረስ የነበረበትና ቤተሰብንም ከማስለፋት የሚሻለው ከሁለቱ መወሰን ነው። እንግዲህ አዲስ የፍቅር ህይወት ከጀመረ ያንን ይዞ መቀጠል ነው። ስህተት ተፈጠረ ተፈጠረ እና ለመወሰን ብዙም አስቸጋሪ አይደለም።
በጣም። አይ የእሱ ስህተት ደግሞ ተደራረበ። ምንም ይቅር የማይባል ስህተት ሆነና ሁለቱን ሚዜ ሊያደርጋቸው ነው ያለ አንዱ ቴሌግራም ላይ።
አበዛው።
እንዴ ምንም ይሄ እኮ 24 ዓመቱ ነው መቼም እንደዚህ አይነት ነገር ለማሰብ እድሜ ብቻውን ቁጥር ሊሆን ይችላል፣ ግን እንደዚህ አይነት ነገር አስቦ ለማድረግ ብዙ መፈላሰፍ የሚያስፈልገው ነገር አይመስለኝም። ያው ወንድማችን እንዳልነው ልብ ግዛ ነው የምንለው። ስለዚህ
ትንሽ ወደ መንፈሳዊ ህይወትም፣ ያው ብዙዎቻችን ኢትዮጵያውያን መንፈሳዊ ነን።
አዎ፣ ያስረናል።
ስለዚህ ትንሽ ወደ መንፈሳዊ ህይወት መለስ ብሎ የጥመና ጊዜ ቢወስድ ጥሩ ነው። ከዛ ወደሚወስነው ነገር ይወስናል ማለት ነው።
ስልኩ ደግሞ አለን አካባቢው ላሉ ፖሊስ ጣቢያ።
አይ እሺ፣ አንተ አልክ።
አንተን አይመለከትም።
እኔ እኔ መሰለኝ አግብቶ የነበረ ቢሆን ኖሮ ትልቅ ወንጀል ነው፣ ጥፋት ነው።
አይመለከተው ይሄ ሀሳብ።
እስካሁን በትዳር አልታሰረም። በትዳርም ባይታሰር የሞራል ጉዳይ አለ።
አዎ እኮ ከሞራል አንጻር እኮ ነው ብዙ ነገሩ።
የሞራል ጉዳይ አለ። ያ ተጠያቂ ያደርገዋል ብቻ።
ደግሞ እንደዚህ አይነት ወንዶች ደግሞ በከተማችን በደንብ ብዛት ሊኖራቸው ይችላል።
አሉ አሉ።
በአንድ ጊዜ ከዚህ በላይ እየያዙ ሌሎቹ በር የሚዘጉ።
ይኸው እነ ሚኪ እና ያብ single ኦች ናቸው።
ቁጭ እስካሁን ፍቅረኛ
ጊዜያቸውን በስራ ነው የሚያሳልፉት።
እነሱ አንዳተው ሌላው እንዲህ ሲንበሸበሽ። እሺ።
ፕሮግራማችን ይቀጥላል። ኢትዮ ጣዕምን እያደመጣችሁ ነው ያላችሁት፣ እያደመጣችሁ ነው ያላችሁት፣ እያደመ